ስለ ፍቅር፣ ስለ ምሕረት ተመስገን።
ኢየሱስ ስለኛ መስቀል ተሸክሞ ቀራንዮ መንገድ ላይ በጅራፍ ተገርፎ፣ ጎልጎታ መስቀል ላይ በግፍ ተሰቀለ። እንደ ጅረት ደሙ በሜዳ ፈሰሰ። ሞተ፣ ተቀበረ፣ ተስፋ የለው ብለን ተከታይ ልጆቹም በሐዘን ተመተን አዳኛችን ኢየሱስ በክብር ተነሳ። ከሙታን ዓለም ውስጥ እኛንም አስነሳ። በትንሣኤው ኃይል ማሸነፍ ያገኙ፣ ከሞት ወደ ሕይወት የተሸጋገሩ፣ የከበረ ሰማይ ይጠብቃቸዋል። መኖሪያቸው ሁሌ በዚያ ይሆናል። ኃጢአት ተወገደ በጌታችን ደም፣ በደል ተሰረየ በመሲሁ ደም። የዘላለም ጥፋት አይታሰብም፣ ክብር ለሱ ይሁን በመሲሁ ደም በደል ተሰረየ በጌታችን ደም። የዘላለም ጥፋት አይታሰብም፣ ክብር ለሱ ይሁን ለመድኃኔዓለም። የዘላለም ጥፋት አይታሰብም፣ ክብር ለሱ ይሁን ለመድኃኔዓለም። አማኑኤል ከኛ ጋር ነው። አማኑኤል ከኛ ጋር ነው። አማኑኤል ከኛ ጋር ነው። አማኑኤል ከኛ ጋር ነው። መዳናችን እርሱ ነው። መዳናችን እርሱ ነው። መዳናችን እርሱ ነው። አማኑኤል ከኛ ጋር ነው። አማኑኤል ከኛ ጋር ነው። አማኑኤል ከኛ ጋር ነው። አማኑኤል ከኛ ጋር ነው። መዳናችን እርሱ ነው። መዳናችን እርሱ ነው። መዳናችን።
ለዚህ በህፃናት ፕሮግራም አዝናኝና ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። ለእነሱ ከዚህ በላይ በደንብ አጨብጭቡላችሁ ውስጥ።
በመቀጠልም በህፃናት የተዘጋጀ የቃል ጥናት ጥቅስ ይኖረናል። ጥቅሱንም የሚያቀርቡልን ህፃን ቤተልሔምን ወደ መድረክ እንጋብዛለን። በጭብጨባ
በጭብጨባ ተቀበሏት።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። ስሜ ቤተልሔም እንድሪያስ ይባላል። አሁን ማቀርብላችሁ ጥቅስ ነው። ጥቅሴ የሚገኝበት ክፍል ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 እስከ 7። ሕዝቡም እንዲህ ሲሉ ይመልሳሉ፣ እኛ የምንናገረው ማን ይመነን? እግዚአብሔር ክንድስ ለማን ተገለጠ? አገልጋዬ በደረቅ ምድር እንደሚወጣ ስርና ቡቃያ አድጓል። እንመለከተው ዘንድ ውበት ወይም ግርማ የለውም። እርሱን እንድንወደው ዘንድ ከመልኩ አንዳች እንኳን ደምግባት የለውም። እርሱ በሌሎች የተናቀና የተጠላ ነበር። እሱ የመከራና የሐዘን ሰው ነበር። ሰዎች ፊታቸውን እስከሚያዞሩበት ድረስ የተናቀና እኛም ያላከበርነው ሰው ነበረ። በእውነት ግን እርሱ ደዌያችንን ተቀበለ፣ ሕመማችንንም ተሸከመ። ነገር ግን እኛ በእግዚአብሔር ተወግቶ እንደቆሰለ አድርገን ቆጠርነው። እርሱ ተወግቶ የቆሰለው ስለ መተላለፊያችን ነው፣ የደቀቀውም ስለ በደላችን ነው። እኛ የዳንነው እርሱ በተቀበለው ቅጣት ነው። በእርሱ ቁስል እኛ ተፈወስን። ሁላችንም እንደ በጎች ባዝነን ነበር፣ ሁላችንም ወደ የራሳችን መንገድ ሄደን ነበር። ነገር ግን እግዚአብሔር የሁላችንንም በደል በራሱ አኖረ። እሱ ግፍና ችግር ደረሰበት፣ ይሁን እንጂ ምንም አልተናገረም። ለመታረድ እንደሚወሰድ ጠቦት፣ በሸላቶቹ ፊት ጸጥ እንደሚል በግ ዝም አለ እንጂ ምንም አልተናገረም። ስላዳመጣችሁኝ አመሰግናለሁ።
በመጀመሪያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። ስሜ ተስፎ መኮንን ይባላል። አሁን የማቀርብላችሁ ጥቅስ ነው። የጥቅሴ ክፍል ሉቃስ ወንጌል ምዕራፍ 22 ከቁጥር 3 እስከ 9።
ሰይጣን በ12ቱ በሚቆጠሩት አስቆሮቱ ይሁዳ ገባበት። ይሁዳም ወደ ካህናቱ አለቆች ሹመት ሄዶ ኢየሱስን እንዴት አሳልፎ እንደሚሰጥ ተነጋገረ። እነርሱም በዚህ ደስ ተሰኝተው ገንዘብ ሊሰጡት ተወያዩ። እርሱም በዚህ ተስማማ። አሳልፎ ሊሰጥ ሕዝብ በማይገኝበት ምቹ ጊዜ ይጠብቅ ጀመር። የመጨረሻው እራት። ከዚህ በኋላ የፋሲካ በግ የሚታረድበት የቂጣ በዓል ኢየሱስ እንደበላ አዘጋጁልን ብሎ ጴጥሮስን እና ዮሐንስን ላካቸው። እነርሱም የት እንደምናሰማራ ትፈልጋለህ አሉ። ስላዳመጣችሁኝ አመሰግናለሁ። እኔ ክርስቶስ ልባም ልጅ ነኝ።
በመጀመሪያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። ስሜ ጽናት ሰቅ ይባላል። የማቀርብላችሁ ጥቅሴ ክፍል ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል። ስላዳመጣችሁኝ አመሰግናለሁ። እኔ የክርስቶስ ልባም ልጅ ነኝ። አባ ከልቤ ወድሃለሁ። እማሚ አንቺንም ከልቤ ወድሻለሁ።
ስለ ፍቅር ስለ ምሕረት ተመስገን።
الرأس إسا 53:5 إلا أنه كان مجروحا من أجل آثامنا ومسحوقا من أجل مكسينا على به تأديب سلامنا وجرحه برئينا ኢና። ለክርስቶስ ለትንሣኤ በዓል በሰላም አደረሳችሁ አደረሰን። ስሜ ሮማን ሽፈራው እባላለሁ። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ክፍል የሚገኝበት ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 5፣ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። ስላዳመጣችሁ አመሰግናለሁ።
በመጀመሪያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ለትንሣኤ በዓል በሰላም አደረሳችሁ አደረሰን። ስሜ ሄለን ሽፈራው እባላለሁ። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ የሚገኝበት ክፍል ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 8 እስከ 12። በማስጨነቅና በፍርድ ተወሰደ፣ ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገረ ከትውልዱ ማን አሳሳተ? ከክፉዎችም ጋር መቀራረቡን አደረገ፣ ከባለጠጎች ጋር ሆኖም ክፉን አላደረገም ነበር። በአፉም ተንኮል አልተገኘበትም ነበረ። እግዚአብሔር በደዌ ያረቅቁት ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ደካማ ብርሃን ያያል፣ ደስም ይላል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎች ይጻደቃል፣ ኃጢአታቸውንም ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምክሩን ያከፋፍላል። ነፍሱን ለሞት አሳልፎ ሰጥቶአልና፣ ከዓመፀኞች ጋር ተቆጥሮአልና። እርሱ ግን የብዙ ሰዎች ኃጢአት ተሸከመ፣ ስለ ዓመፀኞችም ማለደ። ስላዳመጣችሁኝ አመሰግናለሁ።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ አደረሰን። ስሜ ዘላለም አየለ እባላለሁ። የማቀርብላችሁ ጥቅስ ነው። የጥቅሴ ርዕስ ዮሐንስ ወንጌል ምዕራፍ 24 ከቁጥር 46 እስከ 49። እንዲህም አላቸው፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሣል። በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም በአሕዛብ ሁሉ ይሰበካል። እንዲህም ተብሎ ተጽፏልና እናንተ ለዚህ ምስክር ናችሁ። የሰጠሁትን የተስፋ ቃል እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ድጋሚ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ አደረሰን።
ኮልታፋው አንደበቴ ወተት በሚመስሉ ጥርሶቼ እያልኩ ሳቅ ሳቅ ፍጹም ሰላም ደስታ ከኢየሱስ አግኝቼ፣ የተወለደበት ውልደቴ፣ የሞተበት ድነቴ፣ በአምላኬ ደግሞ መነሳቴ፣ ውበቱ ውበቴ፣ ሞገሱ ድምቀቴ፣ አስጊጦኝ አሳምሮኝ ለዚህ መብቃቴ በሱ እንጂ መች ሆኖ ከኔ። ምክሩን አስቤ አስልቼ ሚነጻጸር ሚወዳደር ከቶ ኬት አግኝቼ። ሰይጣን ክፉ፣ ሰይጣን ክፉ መች ወዶ ደስታና ሳቄ፣ ከሳሽ ሆኖ እሱ አምላኬ ዳኛዬ፣ ምንም ላይጠቅመው መዝገቡን ከፈተ።
እግዚአብሔርን የምትፈሪው በከንቱ ነውን? እሷም በዙሪያ ሁሉ አጥረሃል፣ በምድርም ሁሉ ከበርቴ ሆነሻል።
እንዲሁ እንዲሁ ሆነብኝ ዕጣዬ፣ የከንቱ ወራትም ተወሰነብኝ። በተኛው ጊዜ መች እነሳለሁ ላለው፣ ሌሊቱ ግን ይረዝማል፣ እኔም አልጋዬ ያጽናናኛል። አንተ በህልም መጥተህ ታስፈራራኛለህ፣ በራእይም መጥተህ ታስደነግጠኛለህ። ሕይወቴን ናቅኳት ለዘለዓለም፣ ልኖርም አልወደድኩም። እውነት እውነት ብር የሚወጣበት ስፍራ አለን? ብረት ብረት ከመሬት ውስጥ ይወሰዳል? መዳብ መዳብ ከድንጋይ ይቀልጣል? ሰው ለጨለማ ፍጻሜን ያደርጋል? እኔም አምኜ በቃ ጠፋው ብዬ ልጁን ለእኔ ልኮ ታደገኝ መድኔ። ከርዶልኝ ሳይሆን ከፍሎልኝ መዳኔ። ስሙ ጽናቴ፣ ደሙ መሰረቴ። አምላኬ አምላኬ በከፋኝ ጊዜ ከጎኔ አትራቅ። የክሱንስ መዝገብ ማንስ ከደነው? የጸሎቴ ምላሽ የእንባዎቼ አባሽ፣ ጸሎትን ሰሚ እውነት ተናጋሪ፣ የልቤ የሚረዳ ማን አለ ካንተ ሌላ? አምላኬ አምላኬ ብዬ ጮኻለሁ፣ ፊትህን ማየት መች ሰለቻለሁ። ይህን ሁሉ ዓይኔ አየች፣ ጆሮዬም ሰምታ አስተዋለች።
እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ አሃ ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። አሃ እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ አባ ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። ሁሉ ያለቀበትን መስቀልክን ያየው፣ መስቀልክን ያየው አባ ያኔ መከራዬን ችግሬን ረሳለው፣ ባንተ ላይ ጥላለው። አዎ ሁሉ ያለቀበትን መስቀልክን ያየው፣ መስቀልክን ያየው ያኔ መከራዬን ችግሬን ረሳለው፣ ባንተ ላይ ጥላለው። አዎ።
ስለኔ ተሰቅለ፣ ስለኔ ተሰቅለ፣ አንተ በኔ ፈንታ እርጉም ሰው ተብለ፣ እርጉም ሰው ተብለ፣ ተፈጸመ ብለ ሁሉንም ጨረስከው፣ ሁሉንም ጨረስከው። ለዘለዓለሙ መርገሜን ወሰድከው፣ ዕዳዬን ከፈልከው። መራራውን ጽዋ ጠጣ በኔ ፈንታ፣ የታሰርኩበትን ሰንሰለት ልትፈታ መስቀል ስር አለው ጥያቄን ይዤ ከላይ ውሰደው ኢየሱስ ወዳጅ። እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። አዎ፣ ሁሉ ያለቀበትን መስቀልክን ያየው፣ መስቀልክን ያየው፣ ያኔ መከራዬን ችግሬን ረሳለው፣ ባንተ ላይ ጥላለው። አዎ፣ ሁሉ ያለቀበትን መስቀልክን ያየው፣ መስቀልክን ያየው፣ ያኔ መከራዬን ችግሬን ረሳለው፣ ባንተ ላይ ጥላለው። አዎ። ሸክም ሲያንገላታኝ፣ ቀንበር ሲከብድብኝ፣ ቀንበር ሲከብድብኝ፣ ጨለማው በርትቶ መሄጃው ሲጠፋኝ፣ መሄጃው ሲጠፋኝ፣ ቀና ብዬ ሳይ ስጠራ ጌታዬ፣ ስጠራ አባዬ፣ ፈጥነ ድረስና ስበረው ከላዬ፣ ቀንበሩን ከላዬ። አዎ።
ከእናት ከአባት በላይ ቀርበህ የምትረዳኝ፣ ሚስጥሬን ተካፋይ ማን እንዳንተ ጌታ፣ ገመናዬን ሸፋኝ፣ ሚስጥረኛዬ ነህ፣ ከማንም ከምንም ትበልጥብኛለህ።
ከታላቁ ስፍራ ከዛ የወረድከው ፍቅር ያስገደደ ለኔ ነው፣ ለኔ ነው። ችግሬን የሚረዳ እንዳንተ የለምና ሁሉን ነግርሃለው ፊትህ ደፋና።
አሳርፋችኋለሁ። ኑ እኔም አሳርፋችኋለሁ።
በመጀመሪያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። ስሜ እድላዊት አዲሱ ይባላል። የማቀርብላችሁ ግጥም ነው። የግጥሜ ርዕስ የታል የኖርኩልህ። እንደምትፈልገው እንዳዘዝከኝ መጠን በተናገርከው የታል ማንነቴ ለአንተ የተገዛው፣ ከኃጢአት እስራት እምቢ ብሎ የሸሸው፣ የታል ማንነቴ ለአንተ እንዲታዘዝ ለአንተ የተቀረብኩት፣ የስጋዬን መሸት የስጋዬን ምኞት በበጎ ስራዬ ምኞት የፈራሁት፣ የታል ማንነቴ ለአንተ እንዲታዘዝ ያንተ የቀረብኩት፣ ወንድሜን ወድጄ አንተን የወደድኩት፣ እኔ እንደወደድኩሽ እኔ እንደወደድኩ ወንድምሽን ውደጂ ስትለኝ ሰምቼህ ነበረ እንደ ቃል ልኬን። ነገር ግን ወንድሜ እንደምወደው አልገባኝም ነበር። ምክንያቱም አንተ እኮ የወደድከኝ እስከ መሞት ነበር። እርቃንህን ነበር ሳታፍር ስለ እኔ የተሰቀልክልኝ። እኔ እንደወደድኩሽ ወንድምሽን ውደጂ ስትለኝ ወዳጆቼን ብቻ ነበር የወደድኩት። ግን አንተ የወደድከኝ እህት ወንድሜ እንደምወድ እንደዚህ አይደለም። አመፀኛ ሆኜ ቤትህን ሳምፀው በይቅርታ ምሕረት የወደድከኝ አባ፣ አንተ እኮ የወደድከኝ እህቴ እንደምወድ እንደዚህ አይደለም። በደለኛ ሆኜ በደሌን ወስደህ ነው ህመሜን በሙሉ ታመህልኝ፣ ማህተሜን ፈተህ ታስረህልኝ፣ በትንሣኤው ጉልበት ሁሉን ችለህልኝ፣ በነፍስ ስቃይ ውስጥ ደም እስኪያልብህ ነው እኔን የወደድከኝ። አባ ውዴ፣ እኔን የወደድከኝ እህቴን እኮ እንደምወድ እንደዚህ አይደለም። ረቡኒ ረቡኒ ልማርብህ ካንተ እስከ ነፍሴ ልውደድ አንተ የነፍሴ መምህር፣ ስጋ ተቆርሶ ስለ እኔ ህይወት፣ ረቡኒ ረቡኒ በእኔ ህይወት የኔ ህይወት በአንተ ደም ነው የዳነው። ስላዳመጣችሁኝ አመሰግናለሁ። እኔ ክርስቶስ ልባም ልጅ ነኝ። በዓሉ የሰላም፣ የጤና፣ የፍቅር፣ የመተሳሰብ ይሁንላችሁ።
በመጀመሪያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። የማቀርብላችሁ ግጥም ነው። የግጥሜ ርዕስ ድል ነስቷል። ግርፊያ ግርፋቱን ሁሉ ተቀብሎ እንደሚታረድ በግ መከራን ሁሉ ችሎ በኃጢአቴ ምክንያት እርሱ ተሰውቶ ሕይወት ሆኖልኛል ሞቴን እርሱ ሞቶ። በፍጥረታችን የነበርን የቁጣ ልጆች ከእግዚአብሔር ተለይተን ያለን በጨለማ ልጁ መጣ ዓለምን ሊያድን አበሳችን ተወገደ በዚህ ሊቀ ካህን። የታሰሩትን ከእስራት ሊፈታ ከኃጢአት ባርነት ነፃ ሊያወጣ ራሱን ቀድሶ ለእግዚአብሔር ሰጠ። የሰው ልጆች ኃጢአት እርሱ ተቀበለ። የክርስቶስ ደም ከሁሉም ይልቃል፣ እኛን ከአብ ጋር ዘላለም አስታርቋል። ኢየሱስ ተነስቷል፣ መቃብር ፈንቅሏል። ጠላት ቢደሰትም በቃ ሞቷል ቢልም የእኛ ኢየሱስ ግን ሞትን ድል አድርጓል። ወገኖቼ ስሙኝ፣ ኢየሱስ ለእኛ ሲል ደሙን አፍስሶልን ይህን ሳያንስብን ኃጢአታችንን ወስዶ በመስቀል ላይ ተሰቅሎ በሶስተኛውም ቀን ሞትን ድል አድርጎ ተነስቷል። ጠላቴ ሆይ ስማ፣ በቃ ሞቷል ብለህ እጣ ተጣጥለ የእኛ ኢየሱስ ግን ሞትን ድል አድርጎ በትንሣኤው ጉልበት ሁሉን አሸንፎ ኢየሱስ ተነስቷል፣ መቃብር ፈንቅሏል። ኢየሱስ ተነስቷል፣ መቃብር ፈንቅሏል። ስላዳመጣችሁኝ አመሰግናለሁ። በዓሉ የፍቅር፣ የሰላም፣ የአንድነት እንዲሆንላችሁ እመኛለሁ። አመሰግናለሁ።
ስለ ፍቅር ስለ ምሕረት ተመስገን።
በመጀመሪያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። ስሜ ቤተልሔም ባህሩ ይባላል። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ የስሙ ኃይል። ከዘመናት በፊት ፍርድ በተዛባበት፣ ጻድቅ ተረግሞ እርጉም የሚጸድቅበት፣ የስሙ ኃይል የሚያንቀጠቅጥበት፣ የእግዚአብሔር ቁጣ ቅርብ የነበረበት፣ ጣቱ ከተነሳች ነገስታት የሚያልቁበት፣ ክንዱ ከወረደች ፍጥረት የሚጠፉበት፣ ጅራፉን ሲያነሳ ለሚያጠፋው ጥፋት ለአንድ ሰው ስህተት ስንቶች የሚያልቁበት፣ የአባትነት ሳይሆን የአምላክነት ውበት፣ ሲገርፍ የነበረው ፍጡሩን ሲያናውጥ ፍቅር አስገድዶት ወረደ ለኛ ሲል ለገረፈው ጅራፍን ቢሰጠው ከመግረፍም አልፎ እንጨት ላይ ሰቀለው፣ በወንበዴ መሃል እርቃኑን አቆመው። አበዛበት ጣሩን አፈጠነው ሞቱን ፍጥረትን በሙሉ ሊገዛ በሞቱ። ጴጥሮስ ክዶታል፣ ይሁዳ ሽጦታል፣ የዓለምን እርግማን ለራሱ ወስዶታል። በምህረት አይቶናል፣ በይቅርታ አስቦናል። ጌታ ኢየሱስማ አንድ ቃል ነበረው፣ እርሱም ይሄ ነበር፦ ይቅርታ የሚያወራ ምሕረት ነበር ቃሉ፣ ይቅርታ የሚያወራ ፍቅር ነበር ቃሉ። ስላዳመጣችሁኝ አመሰግናለሁ። እኔ ክርስቶስ ልባም ልጅ ነኝ።
ደሙ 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 የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። የልጁ የኢየሱስ ደም ከበደል ሁሉ ያጸድቃል። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። የልጁ የኢየሱስ ደም ከበደል ሁሉ ያጸድቃል። አሜን ያነጻል፣ ያጸድቃል። በመመላለሻ በአደባባይ እርቃኑን ተሰቅሎ ለሰው ልጅ ሲታይ በግፍ የተገፋ ተራራን ነጎደ፣ በቀራንዮ ስፍራ በመስቀል ሞተ። አይተው እንዳይወዱ ደም ግባት የለውም፣ እጅግ የተጠላ ቁስለኛ ነው። ታዲያ ይሄማ እንዴት መድኃኒት ይሆናል? ያለ ሁሉ ይስማ ደሙ ያነጻል። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። የልጁ የኢየሱስ ደም ከበደል ሁሉ ያጸድቃል። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። የልጁ የኢየሱስ ደም ከበደል ሁሉ ያጸድቃል። አሜን ያነጻል፣ ያጸድቃል። እንደ አሮን ልጆች ክህነት እንደ ሌዊ ዘር ሥርዓት አይደለም የውዴ፣ አይደለም የውዴ፣ የኮርማና የዋኖስን ደም መች ይዞ ገባ እኔን ለማጽደቅ? እንደ አሮን ልጆች ክህነት እንደ ሌዊ ዘር ሥርዓት አይደለም የውዴ፣ አይደለም የውዴ፣ የኮርማና የዋኖስን ደም መች ይዞ ገባ እኔን ለማጽደቅ? ስጋውን አንዴ አቅርቦ ዘላለም ያማረ ደሙ ፈሰሰና ኃጢአቴ ተሻረ። በቀራንዮ ሞቱ ዳግም ወለደና አብን አባልኩት ልጅ ነሽ ተባልኩና። ስጋውን አንዴ አቅርቦ ዘላለም ያማረ ደሙ ፈሰሰና ኃጢአቴ ተሻረ። በቀራንዮ ሞቱ ዳግም ወለደና አብን አባልኩት ልጅ ነሽ ተባልኩና። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። የልጁ
ለኢየሱስ ሲሆን እስቲ አሜን። እንኳን አደረሳችሁ በጭብጨባ። እስቲ ሁላችሁም ተነስቷል በሉ። ኢየሱስ ድል ነስቷል። ኢየሱስ ሞትን ድል አድርጎ ተነስቷል። ይመጣል። ሃሌሉያ። ዛሬ በፊት ለፊታቸው የቆሙት የህፃናትን ትምህርት ተምረው የብቃት ማረጋገጫ እንግዲህ ሊፈተኑ የተቀመጡ ተማሪዎች ናቸው። አጨብጭቡላቸው እስቲ። ሃሌሉያ። ህፃን ቤቴልም የመጀመሪያ ጥያቄ አንቺን ነው የምጠይቀው። ኢየሱስ ክርስቶስ በዮሐንስ ወንጌል ላይ እኔ ነኝ ብሎ የተናገራቸው ሰባት እውነቶች አሉ። ከነሱ መሃል ጥቀሽ።
ስሜ ቤተልሔም እንድሪያስ ይባላል። አሁን ማቀርብላችሁ በዮሐንስ ወንጌል ላይ እግዚአብሔር እኔ ነኝ ብሎ የተናገራቸው ሰባቱ ነገሮች ነው። ከነሱም ውስጥ አንደኛው እኔ የሕይወት እንጀራ ነኝ፣ ዮሐንስ ወንጌል ምዕራፍ 6 ከቁጥር 35። እኔ የዓለም ብርሃን ነኝ፣ ዮሐንስ ወንጌል ምዕራፍ 8 ከቁጥር 12። እኔ የሕይወት በር ነኝ፣ ዮሐንስ ወንጌል ምዕራፍ 10 ከቁጥር 2። እኔ የበጎች በር ነኝ፣ ዮሐንስ ወንጌል ምዕራፍ 10 ከቁጥር 12። መልካም እረኛ እኔ ነኝ፣ ዮሐንስ ወንጌል ምዕራፍ 11 ከቁጥር 25። እውነት መንገድና ሕይወት እኔ ነኝ፣ ዮሐንስ ወንጌል ምዕራፍ 14 ከቁጥር 6። እውነተኛ የወይን ግንድ እኔ ነኝ፣ ዮሐንስ ወንጌል ምዕራፍ 15 ከቁጥር 1። ስላዳመጣችሁኝ አመሰግናለሁ።
አጨብጭቡላት። በጣም ሁላችሁም አጨብጭቡ እስቲ። ሞራል ያንሳታል። ሞራል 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 ለህፃን ቤተልሔም ሞራል ያንሳታል። ኢዮብ አገኘው የምጠይቅ ጥያቄ ጌታ ኢየሱስ ከአሳ ጋር በተያያዘ በመጽሐፍ ቅዱስ ያደረጋቸው ታምራቶች አሉ። ከነሱ መሃል ሲጥቀስ።
በመጀመሪያ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ስሜ ኢዮብ አገኘው እባላለሁ። በመጀመሪያ ግብር ለመክፈል ከአሳ አፍ ውስጥ አንድ ሪሌን አውጥቷል። በሁለተኛ ደግሞ በስተቀኝ በኩል መረቡን ጣሉ ብሎ አሳ አውጥቷል። መረቡ እስከሚበጠስ ድረስ አሳ አውጥቷል። በሁለት አሳና በአምስት እንጀራ 5,000 ሰው መግቧል።
አጨብጭቡለት፣ አጨብጭቡለት ለህፃን ኢዮብ። አሁንም ያንሳል ያንሳል። የእግዚአብሔር ቃል ሲናገር እንዲህ ይላል፣ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ነው የሚለው እና ህፃናትን በእግዚአብሔር ቃል ኮትኩቶ ማሳደግ ለአሁንም ለሚመጣውም ያስመልጣል። እስቲ አጨብጭቡላቸው። ሃሌሉያ! ኢየሱስ ጌታ ነው። አንተን የምጠይቅ ጥያቄ ሶስተኛ፣ መጽሐፍ ቅዱስ በስንት ይከፈላል? በአዲስ ኪዳንና በአዲስ ኪዳን ውስጥ ያሉት ወንጌላት ስንት ናቸው? በቅደም ተከተላቸው ሳታዛንፍ ዘርዝር።
መጽሐፍ ቅዱስ የሚከፈለው በሁለት ነው፣ አዲስ ኪዳንና ብሉይ ኪዳን። አሁን ደግሞ እናገራለሁ። ማቴዎስ ወንጌል፣ ማርቆስ ወንጌል፣ ዮሐን።
መጽሐፍ ቅዱስ በስንት ይከፈላል?
በሁለት።
በሁለት ይከፈላል። በወንጌላት ስንት ናቸው?
አራት።
አራቱን ወንጌላት ደግሞ ሳታዛንፍ ተናገር።
ማቴዎስ ወንጌል፣ ሉቃስ ወንጌል፣ ማቴዎስ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌል፣ ዮሐንስ ወንጌል።
በትክክል ተመልሷል። አጨብጭቦላት። ሞራል ያንሳል። የመጨረሻው ጥያቄ ተማሪ አስቴር ጠይቅሻለሁ። የአንቺ ጥያቄ መዝሙረ ዳዊት 22 በቅንፍ 23 ከ1 እስከ 6 የቤተ ክርስቲያናችን መሪ ቃል ነው። ምን የሚል?
እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መልሳት፣ ስለ ስሙ በጽድቅ መንገድ ምራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህ። ክፉን አልፈራም፣ በትርና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታ አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባኸኝ። ጽዋዬ የተረፈ ነው። ቸርነት ምሕረት በሕይወት ዘመን ሁሉ ይከተላል። በእግዚአብሔር ቤት ለዘላለም እኖራለሁ። አሜን።
አጨብጭቡ፣ አጨብጭቡላቸው፣ አጨብጭቡላቸው። የመጨረሻ አንድ ጥያቄ ፍቅሩን ጠይቀዋለሁ። በመጽሐፍ ቅዱስ ውስጥ እግዚአብሔር የሚል ቃል ያልተጻፈበት ክፍል በየትኛው ነው? ድምፅ አንፈልግም።
በአስቴር።
በመጽሐፈ አስቴር። አጨብጭቡላት። እሺ፣ የመጨረሻ ጥያቄ ደግሞ እሷን የመጨረሻ ያልከው የመጨረሻ ነው። በመጽሐፍ ቅዱስ የመጀመሪያው በአዲስ ኪዳን የመጀመሪያው ምዕራፍ ምንድን ነው?
ማቴዎስ ወንጌል።
በአዲስ ኪዳን ማቴዎስ ወንጌል።
ስለ ፍቅር ስለ ምሕረት ተመስገን።
እኔ ሕያው ነኝ፣ እኔ ሕያው ነኝ። ቀድሞ ሙት ነበርኩኝ፣ ዛሬ ሕያው ነኝ። እኔ ሕያው ነኝ፣ እኔ ሕያው ነኝ። ቀድሞ ሙት ነበርኩኝ፣ ዛሬ ሕያው ነኝ። ሞት አሸንፎ የሄድ ወደ ላይ እንደ ጌታችን ሌላ አለ ወይ? መውጊያውን ሰብሮ ሞትን ድል ነሳ፣ በሦስተኛው ቀን ጌታ ተነሳ። ቀድሞ በሞተልኝ ዛሬ ሕያው ነኝ። ቀድሞ በተነሳልኝ ሕይወት አገኘሁኝ። ቦታው የኔ ነው የሞተበት፣ አሁን ያኖረኝ የእሱን ሕይወት። በምሕረት አይቶኝ ልቡ ቢሳሳ ሞቴን ሞተና ይዞኝ ተነሳ። ፍጹም ሳይሳሳ ለክቡር ነፍሱ ትንሣኤ ለኔ ሞቴን ሞተ እሱ። ከሙታን ሰፈር እኔን ሊያወጣ የሞቴን ጽዋ ብቻውን ጠጣ። ቀድሞ በሞተልኝ ዛሬ ሕያው ነኝ። ቀድሞ በተነሳልኝ ሕይወት አገኘሁኝ። ሙቱ መንፈሴ ሆነ ሕያው፣ እኔም ተነሳው በትንሣኤው። ሞቴ ሕይወቱን ስለለበሰ በደም ሕይወቴ ተቀሰቀሰ። ሙቱ መንፈሴ ሆነ ሕያው፣ እኔም ተነሳው በትንሣኤው፣ ሞቴ ሕይወቱን ስለለበሰ በድን ሕይወቴ ተቀሰቀሰ፣ በድን ሕይወቴ ተቀሰቀሰ፣ በድን ሕይወቴ ተቀሰቀሰ፣ በድን ሕይወቴ ተቀሰቀሰ፣ በድን ሕይወቴ ተቀሰቀሰ። ትንሣኤው የእኔ ነው፣ ትንሣኤው የእኔ ነው፣ ትንሣኤው የእኔ ነው፣ ትንሣኤው የእኔ ነው። ቦታው የእኔ ነው የሞተበት፣ አሁን ያኖረኝ እሱን ሕይወት። በምሕረት አይቶኝ ልቡ ቢሳሳ ሞቴን ሞተና ይዞኝ ተነሳ ፍጹም ሳይሳሳ ለክቡር ነፍሶ። ትንሣኤ ለኔ ሞቴን ሞተ እሱ። ከሙታን ሰፈር እኔን ሊያወጣ የሞቴን ጽዋ